የወላጆቿ የመጀመሪያ ልጅ ስትሆን ትውልድና እድገቷ በጅማ ከተማ ነው። ዝቅተኛ ከሚባሉ የኢኮኖሚ ደረጃ ካላቸው ወላጆች የተገኘችው ምህረት በስሯ የሚገኙ ታናናሽ ሁለት እህቶቿንና አንድ ወንድሟን የመንከባከብ ኃላፊነት በቤት ውስጥ ይጠብቃታል። ታላቅ ሴት ልጅ እንደመሆኗ በቤት ውስጥ አብዛኛውን ስራ ከእናቷ ጎን ለጎን ትሰራለች። ምህረት ተማሪም ጭምር ናት። ታዲያ ቤት ውስጥ ከሚኖርባት ኃላፊነት ባሻገር በትምህርት ቤቷ ከኩዮቿ ጋር መጫወትን፣ ማጥናትን የምትወድ፣ እንደ እድሜዋ መቦረቅን የምትሻ ናት። የምህረት ወላጆች አነስተኛ ገቢ በሚያስገኝ የስራ ዘርፍ ላይ ተሰማርተው የሚሰሩ ሲሆን አባቷ በጥበቃ ስራ፣ እናቷ ደግሞ እንጀራ ጋግረው በመሸጥና በተለያዩ ሰዎች ቤት ልብስ በማጠብ ልጆቻቸውን ያስተዳድራሉ። ለልጆቻቸው የተሻለ ሕይወትን ለመስጠት በሚያደርጉት ጥረት ግን ምህረት የቤቱ የመጀመሪያ ልጅ እንደመሆኗ ለታናናሾቿ ከቤተሰቦቿ ቀጥሎ የወላጅነት ኃላፊነቱን እንድትወስድ ይጠበቅባታል። በእርግጥ እርሷም ይህንን ጉዳይ በሚገባ ታውቃለችና ኃላፊነቷን ለመወጣት በእጅጉ ትጥራለች። ሀና የምህረት የቅርብ ጓደኛ ስትሆን አብረው በሚኖሩበት ሰፈር ጭምር የሚቀራረቡ ናቸው። በመሆኑም የምህረት ወላጆችና የሀና ቤተሰቦች እንዲሁ ይተዋወቃሉ። ታዲያ ሀና የ10ኛ ክፍልን የሀገር አቀፍ ፈተና ባለማለፏ ትምህርቷን አቋርጣ ስራ ሰራለሁ በማለት ወደ አዲስ አበባ ትመጣለች። ምህረት ደግሞ አገር አቀፍ ፈተናውን አልፋ ወደ 11ኛ ክፍል በመዛወሯ ቀጣይ ትምህርቷን በሞራል በማለፏ ቀጥሎ ያለውን ትልቅ ህልም በማለም ትምህርቷን መማር ቀጥላለች። የቤት ውስጥ ኃላፊነቷም እንዳለ ነው። ምህረት ታናሽ ወንድሞቿንና እህቶቿን እንዲሁም በእድሜ እየገፉ ያሉ ወላጆቿን ማገዝ የምንጊዜም ህልሟ ነው። ለዚህም መፍትሄው ትምህርትና ትምህርት መሆኑን ታውቃለች። ወላጆችም ልጆቻቸው አድገው ለቁም ነገር ሲበቁ ማየት፣ እድሜያቸው ሲገፋ በልጆቻቸው መጦርና የለፉበትን ልጆቻቸውን ለማሳደግ የከፈሉትን ዋጋ በልጆቻቸው ስኬት ውስጥ ማየትን ይሻሉ። ለዚህም ዘወትር ሞታቸውን ከልጆቻቸው በፊት እንዲያደርገው ልጆቻቸው በክፉ ነገር እንዳይጠመዱና እንዳይሰናከሉ ይጸልያሉ። እንደ ምህረት ያሉ ወላጆች ደግሞ ይህንን ኃላፊነት ባልተገባ መንገድ ልጆቻቸው ላይ በመጫን ላላስፈላጊ ጭንቀትና ያለ ዕድሜያቸው እንዲያስቡ ከእድሜ እኩዮቻቸው እኩል የልጅነት የታዳጊነት ህይወትን እንዳያጣጥሙ ሊያደርጉ ይችላሉ። ምህረት የ12ኛ ክፍል ትምህርቷን ጀምራለች። በከፍተኛ የትምህርት ተቋም ለመግባት ማለፍ የሚጠበቅባትን የ12ኛ ክፍል ሀገር አቀፍ ፈተና ለማለፍ የበኩሏን እያደረገች ነው። ታዲያ በዚህ ወቅት አብሮ አደግ ጓደኛዋ ሀና ስራ ለመስራትና የቤተሰቦቿን ህይወት ለመለወጥ በማሰብ ወደ አዲስ አበባ ከሄደች በኋላ ለቤተሰቦቿ የምታደርጋቸውን ቁሳዊ ነገሮች የምህረት ወላጆች ይመለከታሉ። ታዲያ ምን ብትሰራ ነው ይህንን ማድረግ የቻለችው ሳይሆን የሰራችውንና ለወላጆቿ ያደረገችውን በመመልከት ከገዛ ልጃቸው ጋር ያነጻጽራት ጀመር። በዚህም ወቅት ምህረት እንዳሰበችው ወደ ከፍተኛ የትምህርት ተቋም የሚያስገባትን ውጤት ማምጣት ሳትችል ቀረች። ይህን ጊዜ ምህረት እርሷም ለቤተሰቦቿ ለመድረስ የተሻለ ህይወትን ለመስጠት የአቅሟን ለማድረግ ከአብሮ አደግ ጓደኛዋ ጋር መነጋገር ጀመረች። ሀናም ሆነች ምህረት ይህ ነው የሚባል ሊያስጠጋ የሚችል ቤተሰብ፣ የቅርብ ዘመድ የላቸውምና ምህረት ማረፊያዋ የት እንደሚሆንና ምን ልትሰራ እንደምትችል ከተወያየች በኋላ ቀጣይ ጉዞዋን ወደ አዲስ አበባ አደረገች። አዲስ አበባ እንደመጣች የተቀበለቻት ሀና ስትሆን ጥቂት ቀናትን ሀና በምትኖርበት ቤት ውስጥ ከቆየች በኋላ ጓደኛዋ ሀገሩን ለምደዋለችና በምታውቃቸው ሰዎች አማካኝነት በቤት ሰራተኝነት እንድትቀጠር ደሞዝ ተስማምታ አስገባቻት። ምህረት ተማሪ ነበረች። የምትወደውን ትምህርት በመጠቀም ህልሟንና የቤተሰቦቿን የወደፊት እጣ ፈንታ ለመቀየር የምታስብ ሕፃን፣ ነገር ግን ከእድሜዋ በላይ የምታስብ ልጅም ነበረች። ድህነትና ከህይወት ጋር ትግል መግጠም ትንሿን ምህረትን እዚህ ጋር አስቀምጧታል። ህፃናትን መንከባከብም ሆነ የቤት ውስጥ ምግብ ማብሰልና ቤትን ማጽዳት እለት ከእለት የምታደርገው በመሆኑ አልከበዳትም። የገባችበት ቤት ውስጥ ሁለት ህፃናት ልጆች ሲኖሩ አንደኛው ትምህርት ቤት ለመግባት እድሜው የደረሰ ሲሆን የ2 ዓመት ከ6 ወር የሆነ ህፃን ቤት ውስጥ በመንከባከብ ጊዜዋን ታሳልፋለች። ከልጆቹ ወላጅ ከሆኑትና ከቀጣሪዎቿ እናትና አባት ጋርም ቢሆን ለመግባባት ያን ያህል ጊዜ አልወሰደባትም። ነገር ግን ከገባች ገና ወራት ቢቆጠሩ ያልጣማትና ምቾት ያልሰጣት ነገር ግን ገጥሟታል። ይህንን ለማን ማውራት እንዳለባት፣ ማንን እንደምታማክር የጨነቃት ምህረት በተለያየ መንገድ ችግሩን ለማለፍ ጥረት ታደርጋለች። የምትሰራበት ቤት ውስጥ እናትና አባት ሁለቱም ስራ ያላቸው ሲሆን ጠዋት ልጅን ትምህርት ቤት ለመሸኘት ቁርስ መስራት፣ ምሳቃ ማሰር ሲኖርባት እናት ቀድማ ከቤት ስትወጣ፣ ባል ግን ወደ ስራ የሚሄደው አርፍዶ ነው። ታዲያ ምህረት ሚስትንና ልጅን ከሸኘች በኋላ ለአባወራው ቁርስ ማቅረብ ይኖርባታል። የቤት ጽዳት ስራዎቿም ከዛ በኋላ የሚቀጥሉ ይሆናሉ። ታዲያ በአንዱ ሰንካላ ቀን ምህረት የፈራችው ነገር ሊገጥማት ሆነ። ራሷን ለመከላከል ብትጥር ከአቅሟ በላይ በመሆኑ ህይወቴን እለውጥበታለሁ ያለችው ስራ ባላሰበችው መልኩ የህይወት አቅጣጫዋን ቀየረው። በምትሰራበት ቤት ውስጥ አስገድዶ መደፈር ጥቃት ደረሰባት። ጥቃት አድራሹም የቤተሰብ ኃላፊነቱን ሳይሆን አውሬነቱ አይሎበት በፈጸመው ተግባር ሳይጸጸት የተለያዩ ምክንያቶችን በመደርደር ምህረት ከቤቱ እንድትወጣ አደረገ። ምህረት ከምትሰራበት ቤት ስትወጣ የነበራት አማራጭ ተስፋ አይታ የመጣችባት አብሮ አደግ ጓደኛዋ ሀና ጋር መሄድ ነበር። እርሷ የምትኖርበት ቤት በአንድ ግሮሰሪ ውስጥ ሲሆን እዚያው እየሰራች የምትኖር በመሆኑ ምህረትም የአስተናጋጅነት ስራን እንድትሞክረው በጓደኛዋ አሳማኝነት ስራዋን ጀመረች። ነገር ግን ጉዳዩ ሌላ እንደሆነ የተረዳችው ቆይታ ነበር። ሀና በዚሁ ግሮሰሪ ውስጥ በምትሰራው የአስተናጋጅነት ስራ ሽፋን ከተለያዩ ወደ ግሮሰሪው ከሚመጡ ወንዶች ጋር በማደር በየቀኑ ገንዘብ የምታገኝበት ስራ ሆኗል። ታዲያ ይህንን ስራ ምህረት የምትቀበለው ባይሆንም ነገር ግን የደረሰባት ያስገድዶ መደፈር ጥቃት ባሳደረባት ጫና ምክንያት እንዲሁም በጓደኛዋ ግፊት እርሷም ይህንን ስራ መስራቷን ቀጠለች። በዚህ አጋጣሚ ነበር በተደጋጋሚ እሷን ብሎ የሚመጣውን ታደሰን የተዋወቀችው። ታደሰ ምህረትን ካያት ጀምሮ በተደጋጋሚ አብሯት የሚያድር ሲሆን ይህም በመሃላቸው ቅርበት እንዲፈጠር አድርጓል። ምህረትና ታደሰ እንደሚቀራረቡ በግሮሰሪው ውስጥ ያሉ ሰራተኞችም ሆኑ ባለቤቶች የሚያውቁት ሲሆን ነገር ግን የምህረት ስራ እርሱ የሚላትን ብቻ እንድታደርግ አሊያም እርሱን ብቻ እንድትጠብቅ አያደርጋትም። አሁን የምትሰራውን ስራ እንድትተው የሚያደርግም ይህ ነው የሚባል የተጨበጠ ቅርርብ የላቸውም። ነገር ግን የእርሱ ተግባርና ድርጊት የፍቅር ጓደኛው እንደሆነች አድርጎ ማሰቡ በሕይወቷ ላይ እክልን እየፈጠረ ነው። ከዕለታት በአንዱ ቀንም በመካከላቸው የተፈጠረው ተደጋጋሚ አለመግባባትና የእርሷን ቢተኝነት ያልተዋጠለት ታደሰ የፍቅር ጓደኛ መሆኑ ቀርቶ የእብሪተኝነት ልብሱን ተከናንቦ በመምጣት ግሮሰሪ ውስጥ መጠጥ አዞ መጠጣት ጀመረ። የመጣበት ሰዓት ወደ መምሸቱ ነበርና ምህረት ከሌላ ሰው ጋር እየጠጣችና እያወራች ነበር። ታዲያ ከምህረት ጋር አብሯት ያለው ሰው ይዟት ለመሄድ ተስማምተው አስቀድሞ ከግሮሰሪው ሲወጣ ምህረት ተከትላ ወጣች። ነገር ግን በዚህ መሃል ያልታሰበ ነገር ተከሰተ። የፍቅር ጓደኛዬ ነች ብሎ ራሱን የሰየመው ታደሰ ሳይታሰብ ደብቆ በያዘው ስለት ጉዳት አደረሰባት። በግሮሰሪው ውስጥም ጩኸት ሆነ። በተደጋጋሚም ባደረሰባት ጉዳት የተለያዩ የሰውነት ክፍሏን በያዘው ስለት በመውጋት አቅም እንድታጣና ከፍተኛ ደም እንዲፈሳት አደረገ። ከቦታው በፍጥነት ወጥቶ ያመለጠ ሲሆን የግሮሰሪው ባለቤቶችም ሆኑ ሰራተኞች ትኩረታቸው የእሷን ሕይወት ማትረፍ ላይ ነበር። ነገር ግን የምህረትን ሕይወት ማትረፍ አልተቻለም። መረጃው የደረሰው የአቃቂ ቃሊቲ ክፍለ ከተማ ፖሊስ ወንጀሉ በተፈጸመ በሶስተኛው ቀን ወንጀለኛውን በቁጥጥር ስር በመዋል የማጣራት ስራውን ጀመረ። ተከሳሽ በ1996 ዓ.ም የኢፌድሪ የወንጀል ሕግ አንቀጽ 539 ህዝባር 1 ህዝባር ሀስር የተመለከተውን በመተላለፍ ሰውን ለመግደል ሆን ብሎ በማሰብ ሐምሌ 3 ቀን 2015 ዓ.ም ከምሽቱ በግምት 11 ሰዓት ከ30 ሲሆን አቃቂ ቃሊቲ ክፍለ ከተማ ወረዳ 3 ልዩ ቦታው አረቄ ሰፈር ደጀኔ ግሮሰሪ ውስጥ ሴተኛ አዳሪ ስራ የምትሰራውንና የፍቅር ጓደኛ የሆነችው ሟች ምህረት ታደሰን ጨካኝነቱንና አደገኝነቱን በሚያሳይ ሁኔታ ጩቤውን በሽርጥ ውስጥ ጠቅልሎ በመያዝ ወደ ግሮሰሪው ከገባ በኋላ ሟችም ግሮሰሪው ውስጥ እንዳለች ሆዷን፣ ደረቷን እንዲሁም አንገቷን፣ ትከሻዋን፣ እጇን፣ ክንዷንና ፊቷን በተደጋጋሚ በመውጋት 4 ሳንቲሜትር በ1.5 ሳንቲሜትር በ10 ሳንቲሜትር ስፋት ያለው የስለት ውጊያ ቁስል በአንገትና በታችኛው የሰውነቷ ክፍል ላይ 2 ሳንቲሜትር በ1 ሳንቲሜትር ውጊያ የሚያሳዩ ሲሆን በዚህም ተከሳሽ በከባድ የሰው ግድያ ወንጀል ተከሷል። አቃቤ ሕግ ክስ ከመሰረተበት ጊዜ ጀምሮ የተለያዩ ማስረጃዎችን ለፍርድ ቤት ያቀረበ ሲሆን የሟች የአስከሬን የምርመራ ውጤት፣ ከቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የተላከ የምርመራ ውጤት፣ ወንጀሉ በተፈጸመበት ዕለት የሟችን አሟሟት የወንጀል ስፍራ የሚያሳይ 14 ፎቶግራፍ፣ ተከሳሽ የወንጀል ድርጊቱን እንደፈጸመ አምኖ ቃል ሲሰጥ የሚያሳይ አንድ ሲዲ የሰነድ ማስረጃዎች ተያይዘዋል። አቃቤ ሕግ በማስረጃው ተከሳሽ ወንጀሉን የፈጸመበትን ጩቤ በኤግዚቢትነት የያዘ ሲሆን ተከሳሽ ከሐምሌ 6 2015 ዓ.ም ጀምሮ በእስር ላይ ሲሆን እንዲሁም ወንጀሉ በተፈጸመበት ዕለት በቦታው የነበሩ 10 የሰው ማስረጃ አቃቤ ሕግ በክስ መዝገቡ ላይ አካቷል። በከሳሽ ፌዴራል አቃቢ ሕግና በተከሳሽ ታደሰ መላክ ታሪኩ መካከል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የነበረው ክርክር በግንቦት 9 2016 ዓ.ም በዋለው ችሎት ተከሳሽ በ16 ዓመት ጽኑ እስራት እንዲቀጣ ውሳኔ ሰጥቷል።